ሰላም የተወደዳችሁ የቦርከና ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች ይዘን ቀርበናል። አበይት ዜናዎች እናስቀድማለን። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ በገዛ ፈቃዳቸው ስልጣናቸውን መልቀቃቸውን ገለጹ። በመተከል ዞን ድባጤና ቡለን ወረዳዎች ከ10 በላይ ሰዎች በታጣቂዎች ሲገደሉ ከ40 በላይ ታግተዋል ተባለ። ከ400 ሺህ በላይ የኩላሊት ህሙማን ባሉባት ኢትዮጵያ ዲያሊሲስ የሚያደርጉት ግን ከ5,000 እንደማይበልጡ ማህበሩ ገለጸ። በአሜሪካ ሶስት ኢትዮጵያውያን በጅምላ ተኩስ ተገደሉ። የመንግስት ቃል አቀባዩ በአምባሳደርነት ተሾሙ። ከውጭ ፕሬዝዳንት ዶናልድ ትራምፕ ፑቲን፣ ኪም ጆንግ ኡንና ዢ ጂንፒንግ በአሜሪካ እያሴሩ ነው ሲሉ ወነጀሉ። ወደ ዝርዝር ዜናዎች እናልፋለን። የብሔራዊ ባንክ ገዥ አቶ ማሞ ምህረቱ በገዛ ፈቃዳቸው ስልጣናቸውን መልቀቃቸውን ገለጹ። ከ2 ዓመታት በፊት በጠቅላይ ሚኒስትር አብይ አህመድ የብሔራዊ ባንክ ገዥ ተደርገው የተሾሙት አቶ ማሞ ምህረቱ በፈቃዳቸው ኃላፊነታቸውን መልቀቃቸውን አስታውቀዋል። ከጥር 10 2015 ዓ.ም ጀምሮ የኢትዮጵያ ብሔራዊ ባንክ ገዢ ሆነው የቆዩት አቶ ማሞ ቀደም ሲል የኢትዮጵያ ኢንቨስትመንት ሆልዲንግስ መስራች ዋና ስራ አስፈጻሚ የነበሩ ሲሆን ለ7 ዓመታት በተለያዩ የመንግስት ኃላፊነቶች ላይ ሰርተዋል። አቶ ማሞ ምህረቱ የብሔራዊ ባንክ ገዢ ሆነው ከተሾሙ በኋላ በሀገሪቱ ምጣኔ ሀብት ላይ ከፍተኛ ተጽዕኖ ያሳደረው የውጭ ምንዛሬ ተመን በገበያ እንዲወሰን የወሰዱት እርምጃ በዋነኝነት የሚታወስ ነው። አቶ ማሞ በኤክስ ገጻቸው ላይ ኃላፊነታቸውን መልቀቃቸውን ባሳወቁበት መልእክት በጠቅላይ ሚኒስትር አብይ አህመድ አስተዳደር ውስጥ የሀገሪቱን ምጣኔ ሀብታዊ ፖሊሲዎችን በመቅረጽና ሀገር በቀል የምጣኔ ሀብት ለውጥ ፕሮግራሙን በመተግበር ውስጥ በመሳተፍ ሀገራቸውን በማገልገላቸው ኩራት እንደሚሰማቸው ገልጸዋል። የብሔራዊ ባንክ ገዢ በነበሩበት ጊዜ ወሳኝ የሆኑትን የውጭ ምንዛሬ በገበያ እንዲመራ፣ ብሔራዊ ባንክ ነጻነት እንዲኖረው የሚያስችል አዲስ ሕግ እንዲወጣ በማድረግ፣ የፋይናንስ ዘርፉን ለውጭ ባንኮች ክፍት በማድረግ፣ የዓለም ባንክና የዓለም ገንዘብ ድርጅትን ከመሳሰሉ ተቋማት 10 ቢሊዮን ዶላር በላይ ገንዘብ በማስገኘት በኩል የነበራቸውን ሚና ጠቅሰዋል። በ50 ዓመታት ውስጥ ጉልህ የሆኑት ለውጦችም የሀገሪቱን የውጭ ምንዛሬ ይዞታ በ3 እጥፍ ማሳደጉን፣ በ7 ዓመታት ውስጥ ዝቅተኛ ግሽበት መመዝገቡን፣ የዲጂታል ገንዘብ ዝውውር በ10 እጥፍ ማደጉንና የፋይናንስ ዘርፉን በከፍተኛ የሀብት መጠን መጠናከሩን አመልክተዋል። ለዘመናት የውጭ ምንዛሬ በመንግስት ሲተመን የነበረውን አሰራር የቀየረው ውሳኔ ባለፈው ዓመት መጨረሻ ላይ ተግባራዊ ሲሆን የብር የመግዛት አቅም ለማሽቆልቆል ምክንያት ሆኗል። በዚህ እርምጃ በመደበኛውና በትይዩ ምንዛሬ ገበያ መካከል ያለው ልዩነት በማጥበብ የገበያ መረጋጋትን ይፈጥራል ተብሎ የነበረ ቢሆንም አሁንም ልዩነቱ በሰፊነት እንዳለ ቀጥሏል። በዛሬው ዕለት የብሔራዊ ባንክ ኃላፊነታቸውን የለቀቁት አቶ ማሞ ምህረቱ ቦታውን የተረከቡት የቀድሞው ብሔራዊ ባንክ ገዢ ዶክተር ይናገር ደሴ ቦታቸውን በፍቃዳቸው ወይም በመንግስት ይነሱ ሳይታወቅ ነበር። አቶ ማሞ የብሔራዊ ባንክ ገዢነትን መልቀቃቸውን ባሳወቁበት የማህበራዊ ሚዲያ መልእክታቸው ላይ ከመንግስት ስራ ጭምር እንደሚለቁ ያመለከቱ ሲሆን ሌሎች ነገሮችን ለመሞከር ማቀዳቸውንም ገልጸዋል። ስለ አቶ ማሞ ምህረቱ ከኃላፊነት መልቀቅም ሆነ ስለሚተካቸው ግለሰብ እስካሁን ድረስ ከጠቅላይ ሚኒስትር ጽሕፈት ቤት የተሰጠ አስተያየት የለም። ከጥር 10 2015 ዓ.ም ጀምሮ የኢትዮጵያ ብሔራዊ ባንክ ገዢ የነበሩት አቶ ማሞ ምህረቱ በ2014 ዓ.ም በ100 ቢሊዮን ብር የተፈቀደ ካፒታል የተቋቋመው የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ ሆነው ሰርተዋል። የኢትዮጵያ ኢንቨስትመንት ሆልዲንግስ ግዙፎቹን የኢትዮጵያ አየር መንገድና ኢትዮ ቴሌኮምን ጨምሮ ታላላቅ የመንግስት የልማት ድርጅቶችን በማካተት በተለያዩ ኢንቨስትመንት ዘርፎች ላይ እየተሰማራ ነው። አቶ ማሞ ምህረቱ በትምህርታቸው ከአዲስ አበባ ዩኒቨርሲቲ በሕግ ዲግሪ፣ ከኔዘርላንድስ አምስተርዳም ዩኒቨርሲቲ በዓለም አቀፍ ንግድና ኢንቨስትመንት ዲፕሎማ እንዲሁም በሕዝብ አስተዳደር ከሃርቫርድ የሥነ መንግስት ትምህርት ቤት የሁለተኛ ዲግሪ ይዘዋል። አቶ ማሞ ቀደም ሲል የጠቅላይ ሚኒስትሩ ከፍተኛ የምጣኔ ሀብት አማካሪና የንግድ ጉዳዮች ተደራዳሪ የነበሩ ሲሆን ከዚያ በፊት ደግሞ በዓለም ባንክ ውስጥ በከፍተኛ ባለሙያነት ሰርተዋል። በመተከል ዞን ዲባጤና ቡለን ወረዳዎች ከ10 በላይ ሰዎች በታጣቂዎች ሲገደሉ ከ40 በላይ ታግተዋል ተባለ። በቤንሻንጉል ጉሙዝ ክልል መተከል ዞን ቡለንና ድባጤ ወረዳዎች ከ10 በላይ ንጹሐን ሰዎች መንግስት ሸኔ ብሎ በሚጠራው ቡድን መገደላቸውን ቦርከና ከአካባቢው ነዋሪዎችና ከአንድ ክልሉ ባለስልጣን ተረድቷል። ታጣቂ ቡድኑ ዛሬ ነሐሴ 28 ቀን 2017 ዓ.ም በሁለቱ ወረዳዎች ከፈተው በተባለው ተኩስ ከ10 በላይ ትጥቅ ያላነገቡ ንጹሐን ሰዎችን ገድሏል ሲሉ ነዋሪዎቹ ተናግረዋል።
አንዳንድ የአካባቢው ነዋሪዎች የሟቾችን ቁጥር 12 ያደረሱ ሲሆን ሌሎቹ ደግሞ ተኩሱ ለጊዜው ቢቆምም የሟቾችና ተጎጂዎች ቁጥር በትክክል እንዳልታወቀና ከተጠቀሰው ቁጥርም ሊጨምር እንደሚችል ገልጸዋል። ታጣቂ ቡድኑ ድንገት ተኩስ ከፈተብን የሚሉት ነዋሪዎቹ ከሟችና ተጎጂዎች በተጨማሪ ከ40 በላይ ሰዎች በታጣቂ ቡድኑ ታግተው ተወስደዋል ብለዋል። እስካሁን ድረስም የት እንደገቡ አይታወቅም ተብሏል። በዲባጤ ወረዳ በርበር ቀበሌና ቡለን ወረዳ ጎደራሬ ቀበሌ ከፍተኛ ጉዳት ደርሷል የሚሉት ነዋሪዎቹ በሰዎች ላይ ደረሰ ካሉት ጥቃት በተጨማሪ ቡድኑ በርካታ ቤቶችን አቃጥሏል፣ ገና ቁጥራቸው በትክክል ያልታወቁ ከብቶችን ዘርፎ ነድቷል ሲሉም ተናግረዋል። ጥቃቱን ያደረሰው ራሱን የኦሮሞ ሕዝብ ነጻ አውጪ ብሎ የሚጠራው መንግስት ደግሞ ሸኔ በሚል የሚጠራው ታጣቂ ቡድን መሆኑን የገለጹ ሲሆን ታጣቂ ቡድኑ ከዚህ ቀደም በተከታታይ ጥቃት ሲያደርስ እንደነበር አስታውሰዋል። አንድ ስማቸው እንዲገለጽ ያልፈቀዱ የክልሉ አካል መንግስት ሸኔ የሚለው ታጣቂ ቡድን ዛሬ በጎደራሬ ቀበሌ በንጹሐን ላይ ተኩስ ከፍቶ እንደነበር አስታውሰዋል። ይህ ዘገባ እስከተዘጋጀበት ጊዜ አገኘሁት ባሉት መረጃ ደግሞ 6 ሰዎች ተገድለዋል ብለዋል። 6 ሰዎች ተገድለዋል ያሉት እኚሁ አካል በርካታ ቤቶችና ንብረቶችን በእሳት አቃጥለው በርካታ የቁም እንስሳትንም ዘርፈው ወስደዋል ሲሉም አክለዋል። በርካታ ሰዎች ታግተው እንደተወሰዱ ተኩሱ አሁን እንደቆመ ያስረዱት ባለስልጣኑ መንግስት ለጉዳዩ ትኩረት ባለመስጠቱ በአካባቢው ጥቃቱ እየተደጋገመ መሆኑን ገልጸዋል። ከ400,000 በላይ የኩላሊት ህሙማን ባሉባት ኢትዮጵያ ዲያሊሲስ የሚያደርጉት ከ5,000 እንደማይበልጡ ማህበሩ ገለጸ። በኢትዮጵያ ከ400,000 በላይ የኩላሊት ህሙማን መኖራቸውን መረጃዎች ያመላክታሉ። ነገር ግን የኩላሊት እጥበት ሕክምና የሚያደርጉት ከ5,000 እንደማይበልጡ የኩላሊት ሕክምና በጎ አድራጎት ማህበር ተናግሯል። ቦርከና ከማህበሩ ገለጻ እንደተረዳው ከሆነ 5,000 የሚሆኑት የኩላሊት ህሙማንም ዲያሊሲስ የሚያደርጉት ከበጎ አድራጊዎች በሚገኝ ድጋፍ ጭምር ሲሆን ከ395,000 በላይ የሚሆኑት ህሙማን ግን በገንዘብ አቅም ማነስ ሕክምናውን አያገኙም ብለዋል። ህሙማኑ የኩላሊት ንቅለ ተከላ እንዳያደርጉ እንኳን በዘርፉ አሰራር መሰረት በኢትዮጵያ አንድ ኩላሊት ህሙማን ኩላሊት ሊሰጠው የሚችለው ከቤተሰብ መሆኑን ያስረዳው ማህበሩ አብዛኛው ተመሳሳይነት ስለማይኖረው ኩላሊት ለማግኘት ስለሚቸገሩ ተስፋ ቆርጠው የሞት ጊዜያቸውን እየጠበቁ ያሉ በርካቶች እንደሆኑም ጠቁሟል። ከ5,000 ህሙማን መካከል ዲያሊሲስ ለማድረግ የበጎ አድራጊዎችን እጅ የሚጠብቁ እንዳሉ፣ ገንዘብ ስለማያገኙ በሳምንት 3 ጊዜ እጥበት ማድረግ ቢጠበቅባቸውም አንድና ሁለት ጊዜ ለማድረግ እንኳን እንደሚቸገሩ ተመላክቷል። እንዲሁም በተለይ በኢትዮጵያ የማክሮ ኢኮኖሚ ማሻሻያ ከተደረገ በኋላ የዲያሊሲስ የዋጋ ንረት መስተዋሉን፣ ከዚህ ቀደም የአንድ ዲያሊሲስ ዋጋ 3000 ብር እንደነበር በምንዛሬው ለውጥ ግን ወደ 4500 ብር ከፍ እንዳለ ማህበሩ አስታውቋል። ከዚህ ቀደም በነበረው ዋጋ አንድ ህሙማን 3 ጊዜ ኩላሊት እጥበት ለማድረግ በሳምንት 9,000 ብር፣ በወር 36,000 ብር ሲያወጣ ቢቆይም በአሁኑ ወቅት ግን ወርሃዊ ወጪው ወደ 60,000 ብር ከፍ ማለቱንም አስረድቷል። በሌላ በኩል በኢትዮጵያ አሉ ከሚባሉት 400,000 የኩላሊት ህሙማን አንጻር ሲታይ የኩላሊት እጥበት ማዕከላት ውስንነት መኖር የተነገረ ሲሆን ይህም ህሙማኑ ለዲያሊሲስ ከሚያወጡት ገንዘብ በተጨማሪ ሕክምና ወዳለበት ቦታ ሄደው ቤት መከራየት ስለሚጠበቅባቸው ወጪውን የከፍ አድርጎታል ተብሏል። ማህበሩ በኢትዮጵያ ያሉት የኩላሊት እጥበት ማዕከላት ከ60 እንደማይበልጡ የገለጸ ሲሆን የሕክምና ማዕከል በሌለባቸው ከተሞች ያሉ ህሙማን አገልግሎት ወዳለበት ከተማ ካልሄዱ የዲያሊሲስ እጥበት ለማድረግ ገንዘብ ስለሚቸገሩ ሕክምና እንደማያደርጉ አስረድቷል። በዓለም አቀፍ ደረጃ በገዳይነት በ16ኛ ደረጃ የተመዘገበው የኩላሊት ህመም በ2040 ወደ አምስተኛ ደረጃ ከፍ ይላል ተብሎ የተሰጋ ሲሆን ገና ወደ ትግበራ ባይገባም ሰዎች በሕይወት እያሉ ቃል ገብተው ሲሞቱ ኩላሊታቸው ለህሙማን እንዲሰጥ ለማድረግ የሚፈቅደው በቅርቡ የጸደቀው ሕግ ችግሩን ለመቅረፍ ትልቅ ተስፋ ተጥሎበታል። በአሜሪካ 3 ኢትዮጵያውያን በጅምላ ተኩስ ተገደሉ። በአሜሪካ ኦሃዮ ግዛት ሲንሲናቲ ከተማ ማውንት ዋሽንግተን በተባለው አካባቢ እሁድ ከሰዓት በኋላ በተፈጸመ አሰቃቂ የጅምላ ተኩስ 3 ኢትዮጵያውያን መገደላቸውን የከተማዋ ፖሊስ አስታውቋል። ፖሊስ በሰጠው መግለጫ በጥቃቱ ሕይወታቸው ያለፈው 3 ኢትዮጵያውያን ማንነትን ይፋ አድርጓል። ሟቾቹ የ27 ዓመቱ በእምነት ድረስ፣ የ22 ዓመቷ ኤደን አዱኛና የ20 ዓመቷ ፌበን አዱኛ መሆናቸው ታውቋል። ሁለቱ እህትማማቾች ኤደንና ፌበን በጉድ ሳማሪታን ሆስፒታል የፋርማሲ ቴክኒሽያኖች በመሆን ያገለግሉ እንደነበርም ሆስፒታሉ ባወጣው የሐዘን መግለጫ አስታውቋል። ሆስፒታሉ በሁለቱ ሰራተኞች ሞት ምክንያት ከፍተኛ ሐዘን እንደተሰማው ገልጾ ቁርጠኝነታቸውና መንፈሳቸው ከነሱ ጋር አብረው ይሰሩ የነበሩትን ሁሉ ነክቷል በማለት ሐዘኑን ገልጸዋል።
የሲንሲናቲ ፖሊስ ሌተናል ጆናታን ከኒንግሃም የሁኔታውን ክብደት ሲገልጹ ዛሬ በእውነት አሳዛኝ ቀን ነው ብለዋል። አክለውም ይህ ህመም በሁሉም ወገን ማለትም በተጎጂዎች፣ በፖሊስ አባላቶቻችንና በአካባቢው ነዋሪዎች ላይ እየተሰማ ነው ሲሉ ተናግረዋል። ፖሊስ እሁድ ዕለት ባደረገው ማጣራት ተጠርጣሪው ራሱን ለማጥፋት ከሞከረ በኋላ ከፍተኛ ጉዳት ደርሶበት ወደ ሆስፒታል መወሰዱን ተናግረዋል። ሆኖም ተጠርጣሪው በፖሊስ ይፋ ከተደረገ የሟቾች ዝርዝር ውስጥ ይካተታል ወይስ በሕይወት ይገኛል የሚለው ጉዳይ እስካሁን በግልጽ አልተነገረም። ጥቃቱ በአካባቢው ማህበረሰብና በሟቾቹ የሥራ ባልደረቦች ላይ ጥልቅ ሐዘን ፈጥሯል ተብሏል። የመንግስት ቃል አቀባዩ በአምባሳደርነት ተሾሙ። የፌዴራል መንግስት ቃል አቀባይ ለገሰ ቱሉ በአምባሳደርነት ተሹሟል ተብሏል። ቃል አቀባዩ በአምባሳደርነት መሾማቸው የተሰማው ኮሚኒኬሽን አመራራቸው ላይ በመንግስት ደጋፊዎች ጭምር ተቃውሞ ሲነሳባቸው ከሰነበተ በኋላ ነው። ፕሬዝዳንት ታዬ አጽቀሥላሴ ለገሰ ቱሉን ባለሙሉ ስልጣን አምባሳደር አድርገው መሾማቸውን ጽሕፈት ቤታቸው አስታውቋል። ቃል አቀባዩ በአምባሳደርነት መሾማቸውን ተከትሎ ከመንግስት ኮሚኒኬሽን ሚኒስትርነታቸው እንደሚነሱ ይጠበቃል። ቃል አቀባዩ በድንገት በአምባሳደርነት መሾማቸው የተሰማው ነሐሴ 27 ቀን 2017 ዓ.ም በወቅታዊ ጉዳዮች ላይ መግለጫ በሰጡ በሰዓታት ልዩነት ነው። ለገሰ ቱሉ የመንግስት ጉዳዮችን የሚያስተጋቡበት የኮሚኒኬሽን አካሄድ ስርዓትና ለዛ የጎደለው ነው የሚል ትችት ይሰነዘርበታል። የቃል አቀባይ ኮሚኒኬሽን አመራር የተጠናና ስትራቴጂካዊ አይደለም በሚል ትችት የሚሰነዝሩ አካላት መቀየር እንዳለባቸው በተደጋጋሚ ሲገልጹ ነበር። ቃል አቀባዩ በተለይ በግል ማህበራዊ ገጻቸው የሚያስተላልፏቸው መንግስታዊ አቋም መሰል ጉዳዮች ብሽሽቅ ይበዛባቸዋል የሚለው ከትችቶቹ መካከል አንዱ ነው። የመንግስት ቃል አቀባይ ሚኒስትሩ በተለይ ከተፎካካሪ የፖለቲካ ሰዎችና ታጣቂ ኃይሎች ጋር በተያያዘ የሚያሰራጯቸው መልእክቶች የመንግስትነት ደረጃን የማይመጥኑ ናቸውም ተብሏል። ከትችት በኋላ ወደ አምባሳደርነት የተሸጋገሩትን ለቃል አቀባይ የሚተካ ሚኒስትር ከሰሞኑ ሊተካ እንደሚችልም ይጠበቃል። ይሁን እንጂ ዘገባው እስከተጠናቀረበት ሰዓት ድረስ ለገሰ ከኃላፊነት ስለመነሳታቸው የሚሆን አዲስ ተተኪ ስለመሾሙ በይፋ የተገለጸ ነገር የለም። ለገሰ አሁን ወደ ተነሱበት ኃላፊነት የመጡት ከስድስተኛው አጠቃላይ ሀገራዊ ምርጫ በኋላ በመስከረም 2014 ዓ.ም የጠቅላይ ሚኒስትር አብይ አህመድ መንግስት መመስረቱን ተከትለው ነበር። በኢትዮጵያ የአምባሳደርነት ሹመት የባለስልጣናት ማረፊያ ነው በሚል በብዙዎች ዘንድ ይገለጻል። በእርግጥም አንዳንድ ጊዜ ከመሪዎች ጋር ያልተጣጣሙ ባለስልጣናት በአምባሳደርነት ገለል ሲደረጉ ማየት የተለመደ መሆኑን አመላካች ልምዶች አሉ። በመጨረሻም ከውጭ ፕሬዚዳንት ዶናልድ ትራምፕ ቭላዲሚር ፑቲን፣ ኪም ጆንግ ኡንና ዢ ጂንፒንግ በአሜሪካ ላይ እያሴሩ ነው ሲሉ ወነጀሉ። ሶስቱ መሪዎች በቻይና ከወታደራዊ ትርኢት ጎን ለጎን መወያየታቸው ተሰምቷል። ዢ ምንም እንኳን በአሜሪካ ላይ እያሴራችሁ ቢሆንም ለፑቲንና ኪም ሰላምታዬን አድርስልኝ ብለዋል ትራምፕ። ፕሬዚዳንት ትራምፕ ዢ አሜሪካ ለቻይና ነጻነት የከፈለችውን መስዋዕትነት ያስታውሱታል ሲሉ ጠይቀዋል። ለቻይና ድል ብዙ አሜሪካውያን ሙተዋል ብለዋል ፕሬዚዳንት ትራምፕ። ነገር ግን የቻይናው መሪ ከፑቲንና ከኪም ጋር በአሜሪካ ላይ እያሴሩ ነው ሲሉ ከሰዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የቻይና አቻቸው ዢ ጂንፒንግ ከሩሲያና ሰሜን ኮሪያ መሪዎች ጋር በጥምረት በአሜሪካ ላይ እያሴሩ ነው ሲሉ ወቀሳ አቅርበዋል። ትራምፕ ይህንን ያሉት ቻይና በሁለተኛው የዓለም ጦርነት ወቅት በጃፓን ድል የተቀዳጀችበትን 80ኛ ዓመት መታሰቢያ አስመልክቶ ታላቅ ወታደራዊ ትዕይንት ባሳየችበት በዛሬው ዕለት ነው። ውድ የቦርከና ሚዲያ ቤተሰቦቻችን፣ የሰዓቱ ዜናዎች ተጠናቀቁ።